በቀድሞው የአክሰስ ሪል ስቴት ስራ አስኪያጅ ላይ ፖሊስ የጠየቀው ተጨማሪ የምርመራ ቀን ተፈቀደለት። የአክሰስ ሪል ስቴት ስራ አስኪያጅ የነበሩት አቶ ኤርሚያስ አመልጋ ላይ ፖሊስ ተጨማሪ 10 የምርመራ ቀናት ተፈቅዶለታል። መርማሪ ፖሊስ በተጠርጣሪው ላይ ማስረጃዎች የመሰብሰብና የማጣራት ስራዎች እየሰራ ነው። የተጠረጠሩበት የ1.4 ቢሊዮን ብር ማጉደል ወንጀልን ጨምሮ ሌሎች የቀሩ ምርመራዎችን ለማካሄድ ተጨማሪ 14 ቀን የጊዜ ቀጠሮ ይሰጠኝ ሲል ጠይቋል። የአቶ ኤርሚያስ አመልጋ ጠበቆች ደንበኛቸው ጎደለ የተባለውን ገንዘብ በተመለከተ ምላሽ ለመስጠትና ለችግሩ መፍትሄ ለማበጀት መንግስት በጻፈላቸው ደብዳቤ መሰረት መምጣታቸውን አውስተዋል። ህጋዊ የሆነው ደብዳቤ ሳይሻር በቁጥጥር ስር ሊውሉ እንደማይገባ ጠቅሰው ይህ ቢሆን እንኳን ዋስትናቸው ሊጠበቅ ይገባል ሲሉ አመልክተዋል። መርማሪ ፖሊስ በበኩሉ ተጠርጣሪው የ2500 ቤት ገዢዎችን ገንዘብ ከ2003 ዓ.ም ጀምሮ የተረከቡ ቢሆንም ለአንዳቸውም ቤት ማስረከብ አለመቻላቸውን ጠቅሷል። ከዚህ ውጪ የድርጅቱ ስራ አስኪያጅ ሆነው ሲሰሩ በራሳቸው ፈቃድና ያለምንም ቃለ ጉባኤ የተለያዩ የገንዘብ መጠኖችን በማውጣት በርካታ ድርጅቶች ከፍተዋል የሚልና መሰል ምክንያቶችን አቅርበዋል። በዋስትና ቢወጡ መረጃዎችን ሊያሸሹ ይችላሉ በሚልም የዋስትናው ጥያቄ ውድቅ እንዲሆን ጠይቋል። ግራ ቀኙን ክርክር የተመለከተው የፌዴራሉ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ግለሰቡ የተጠረጠሩበት ከፍተኛ መጠን ያለው ገንዘብ በመሆኑ ማስረጃ የማሸሽ አቅም እንዳላቸው ያመለክታል በማለት የዋስትና ጥያቄያቸውን ውድቅ እንዲሆን አድርጎታል። በዚህም ፖሊስ የጠየቀውን ተጨማሪ 10 የምርመራ ቀናትን ፍርድ ቤቱ ፈቅዶለታል ሲል ዘገባውን ያደረሰን ፋና ብሮድካስቲንግ ኮርፖሬት ነው።